የጥቁር ሕዝቦች ሁሉ ታሪክ ሆኖ የሚኖረው ታላቁ የኢትዮጵያ ህዳሴ ግድብ መመረቅ ኢትዮጵያ ግዙፍ ፕሮጀክቶችን ጀምራ ማጠናቀቅ እንደምትችል ለዓለም ያሳየችበት ክስተት ሆኗል። የኢትዮጵያውያን ህብረት ምሳሌ የሆነው ታላቁ የህዳሴ ግድብ ያለማንም እርዳታ በርካታ ችግሮችን በማለፍ በዲፕሎማሲና በፋይናንስ የነበረባቸውን ተጽዕኖ ድል የነሱበት ነው አሉ ከጣቢያችን ኤንቢሲ ኢትዮጵያ ጋር ቆይታ ያደረጉት የኪንግስ ኦፍ አባይ ሚዲያ ስራ አስኪያጅ ኡስታዝ ጀማል በሽር። ኢትዮጵያውያን ምንም እንኳን የሀሳብ ልዩነት ቢኖራቸውም ለጋራ ጥቅማቸው በአንድነት ቆመው እንዲሁም የውጭ ጣልቃ ገብነትን በመመከት አይበገሬ መሆናቸውን አሳይተዋል ሲሉ ገልጸዋል።
ይህ አይነትን በጣም ትልቅ የሆነ ፕሮጀክት እኛ ብቻ ሳይሆን ከኛ ውጭ ያሉ ሌሎችም እንደሰማናቸው የተለያዩ ፕሬዝዳንቶች እንደመሰከሩት ሁሉ የዚህ አይነቱ ፕሮጀክት በአፍሪካውያን እጅ በዓለም 10ኛ በአፍሪካ አንደኛ የሆነ ፕሮጀክት ያለ እርዳታ ያለ ሌሎች ጣልቃ ገብነት ያውም የተለያዩ አካሎች የማይደግፉትና የሚዋጉት በጣም ደግሞ የዲፕሎማሲ አቅማቸው ከፍተኛ የሆነ የገንዘብ አቅማቸው ከፍተኛ የሆኑ አካሎች በተቃራኒው የቆሙበት የሆነ ፕሮጀክት እና በዚህ መልኩ የተሳካ የለም በሚለው ነው የተስማሙት አብዛኛዎቹ። ስለዚህ ይሄ ማለት ምን ማለት ነው? ኢትዮጵያውያን እልህ ከውስጣቸው ከገባ በአንድ ጉዳይ ላይ በተለይም ደግሞ የውጭ አካል involve ካረገበት ጉዳዩ ላይ አይበገሬነታቸውን ልክ በአድዋ ላይ እንዳሳዩት ምናልባት ከሚመራቸው አካል ጋራ በተለያዩ አውዶች ወይም በተለያዩ የፖለቲካ ነጥቦች ላይ ሊለያዩ ይችላሉ። ነገር ግን የጋራ ጉዳይ፣ የድንበር ጉዳይ ወይም ደግሞ የህልውና ጉዳይ ሲመጣ ግን በጋራ መቆም የሚችሉና ሲቆሙ ደግሞ በትክክል የሚፈልጉትን ነገር ማረጋገጥ የሚችሉ መሆናቸውን ያሳየ የሆነ ግድብ ነው።
በዓለም 10ኛ በአፍሪካ አንደኛ በሆነው ግዙፉ የህዳሴ ግድብ ፕሮጀክት ዙሪያ ላለፉት በርካታ ዓመታት ኢትዮጵያ አባይን በመገደቧ ከታችኛው ተፋሰስ ሀገራት ውሃውን በብቸኝነት ትጠቀማለች በማለት ወቀሳ ሲደርስባት እንደነበረ ኡስታዝ ጀማል አስታውሰዋል። በተለይም ግብጽ ኢትዮጵያ ከጎረቤት ሀገራትና ከሌሎች ሀገራት ጋር ያላትን ግንኙነት ለማሻከር ጥረት ስታደርግ መቆየቷን ገልጸዋል። ሆኖም በታላቁ የህዳሴ ግድብ ምርቃት ስነ ስርዓት ላይ የተገኙት የአፍሪካ ሀገራት መሪዎች ወቀሳው ከእውነት የራቀና ኢትዮጵያ ከጎረቤት ሀገራት ጋር በትብብር የመስራት ፍላጎት እንዳላት የሚያመሳክር ነው ብለዋል።
ኢትዮጵያ በጣም በተለይ ከዚህ ውሃ ቀጥተኛና ብቸኛ ተጠቃሚ የነበሩ ሰዎች በተለይ ግብጾች ኢትዮጵያን በጣም አስነዋሪ የሆነ ስም የሰጡበት ሁኔታ ነው ያለው። ኢትዮጵያ ሶማሌንም፣ ኬንያንም፣ ሱዳንንም ሁሉንም ለመጉዳት የተሰራች አድርገው ነበር የሳሉት እና የውሸት ትርክትም አላቸው በዚህ ጉዳይ ላይ ከዋቢ ሸበሌ ጋር በተያያዘ ከባሮ ወንዝ ጋር ሌሎችም ጋር። ነገር ግን ዛሬ ራሳቸው የነዚህ ወንዞች ተቋዳሽ የሆኑት የኬንያውም፣ የሶማሌውም፣ የጅቡቲውም፣ የሌሎቹም የኬንያውም መጥተው በዚህ ፕሮጀክት ምን ያህል ደስተኛ እንደሆኑና ይህ አይነቱ በጋራ ተነስቶ እንዲህ አይነት በተለያየ በደል የተሞላ ዓለምን በተለያየ የቅኝ ግዛት ውሎች የተሳሰረ የሆነ አካልን እና በጣም ይሄንን የሚዋጉት የሆነን ፕሮጀክት በጥሶ አልፎ ይሄ ማህበረሰብ በጠቅላይ ሚኒስትሩ ዶክተር አብይ አመራር ከሱም በፊት ደግሞ በነበሩት እና ተቀባብሎ የመጣ ይህ በጣም የሚገርም የሆነ ፕሮጀክት ምስክርነቱን ከነሱ እነዚህ ተጎጂ ናቸው ከሚባሉትና ጠላቶች በጣም ብዙ ፕሮፓጋንዳ ከሚሰሩባቸው ሰዎች ዛሬ ሰምተናል። የነሱ መገኘት በራሱ በጣም ትልቅ የሆነ ትርጉም አለው።
ባለፉት 7 ዓመታት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ትክክለኛ መረጃ በመስጠት በዓለም ላይ ተጽዕኖ መፍጠር የቻሉት ኡስታዝ ጀማል በሽር የታላቁ የህዳሴ ግድብ እውን መሆን ህልም የሚመስሉ ተግባራት እውን መሆን እንደሚችሉና እንደ ሀገር የተገባው ቃል መፈጸሙ ታላቅ ስሜት እንደፈጠረባቸው ገልጸዋል። የታላቁ የህዳሴ ግድብ መመረቅ ኢትዮጵያ ለመላው ዓለም በተለይም ለጥቁር ህዝቦች ታላቅ ምሳሌ የምትሆንና ለኢትዮጵያውያን ደግሞ በሀገራቸው ላይ ያላቸው ተስፋ እንዲለመልም ያደርጋል ሲሉ ኡስታዝ ጀማል ተናግረዋል።
እኔ የተሰማኝ ምንድነው confidence ነው። በቃ በራሳችን በጣም ብዙ ነገሮች መስራት እንችላለን የሚለው፣ ሁለተኛ ቃላችንን መጠበቅ ችለናል የሚለው አስደስቶኛል በጣም።
ሶስተኛ ደግሞ ይሄ ውሃ፣ ይሄ ሀብት ምን ያህል ተመንዝሮ ደግሞ ብዙ ሰዎችን ሊጠቅም እንደሚችል፣ ብዙ ሰዎችን ከስደት፣ ብዙ ሰዎችን በሀገራቸው ላይ ተስፋ ከመቁረጥ፣ ብዙ ሰዎችን እንደዚህ አይነት ፕሮጀክቶች ለእኛ ብቻም ሳይሆን ሌሎች ሀገሮችም የእኛኑ መንገድ ለመከተል የሚያስችላቸውና በጋራ ትልቅ የሆነ እንደ ምሳሌነት ኢትዮጵያ የምትጠቀስበት፣ ሁልጊዜ ከዚህ በፊት በድህነት በመሳሰሉት ከመጠቀስ ባሻገር ዘለን አሁን እንደዚህ የሰሩ የሚባሉ ማህበረሰቦች ውስጥ እንደገባን ስለሚሰማኝ ያ ነገር በጣም ትልቅ ደስታ ፈጥሮልኛል።